ቻችሁ ደስ ብሏችኋል። ኢየሱስ ተነስቷል። ኢየሱስ ተነስቷል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሲናገር በኢየሱስ ክርስቶስ ማለት ከ2000 ዓመት በፊት ከትንሣኤ በኋላ ማለት ነው፣ ሐዋርያቶች እየሰበኩ ብዙ ጥያቄዎች ነበሩ ማለት ነው። በሁለት ጎራ ተከፍሎ በተለይ የግሪካውያን ታስታውሳላችሁ፣ በዘመኑ ጥበብ የጥበብን ነገር ነበረ follow የሚያደርጉት የሚከታተሉትና ጳውሎስ በስብከቱ ምን ይላል? ወይም አህዛብ ወይም የግሪክ ሰዎች ይላል፣ አጠቃላይ ከአይሁድ ውጭ የነበሩትን ጥበብን ከጥበብ ከፍልስፍና ጋር በተያያዘ መንገድ አለ አይደለ attention በቃ አለ ልባቸው ለዛ የተሰጠ እንደነበረ ይነግረናል ማለት ነው። አይሁዶች ደግሞ ታምራዊ የሆነ ነገር ነበር ልባቸውን የሚስባቸው ማለት ነው። ነገር ግን ጳውሎስ ምንድን ነው የሚለው? የተሰቀለውን ክርስቶስ ኢየሱስን እንሰብካለን እኛ ይላል። ስለዚህ አሁን ምን አንድ ትልቅ ምስጢር ምንድን ነው መሰላችሁ? አይሁዶች የሚፈልጉት ታምር ነው። ታምር ማለት ደግሞ የእግዚአብሔር ኃይል ማለት ነው። ሌላው ደግሞ ጥበብ ነው። ይሄ wisdom የሚባለው ከሰማይ የወረደ እስኪመስል ድረስ በምድር ላይ ብዙ ምርምሮች ነበሩ ማለት ነው። ስለዚህ የተሰቀለው ክርስቶስ ኢየሱስን ስንሰብክ ለኛ ለምናምን ግን ክርስቶስ ኢየሱስ የእግዚአብሔር ኃይል ነው ይላል። ታምር ቤታችን አለ ማለት ነው። እስቲ ታምር ቤታችን አለ የምትሉ ክብር ክርስቶስ ኢየሱስ የእግዚአብሔር ኃይል ነው ይላል። የእግዚአብሔር ጥበብ ነው ይላል። አንደኛ ቆሮንቶስ ምዕራፍ 1 ላይ ማለት ነው። እግዚአብሔር ስሙ ብሩክ ይሁን ለዘላለም። ስለዚህ ይሄ ቀን ብዙ ሰዎች እንደሚያስቡት አለ አይደለም suffering ኡን ማለትም አለ አይደለ የከፈለውን ዋጋ በማሰብ ብዙ ሰዎች ስቃይ ነክ የሆነ ነገር ያስባሉ። ነገር ግን መጽሐፍ ቅዱስ እኔና እናንተን የሚለን ምንድነው? እንድናስብ የተደረገልን ነገር ማስታወስ እንድንችል የጌታን ራት ተደንግጎልናል ማለት ነው። ያ ማለት already እሱ የከፈለውን በጣም እያደነቅን እየተገረምን እግዚአብሔር አምላክ ሆይ በልጅ በክርስቶስ ኢየሱስ እንዴት ዋጀህን እያለ ያን እንድናስብ ነው። ስለዚህ ነው የክርስትና ቁንጮና መሰረቱ ዋናው አስኳሉ ምንድን ነው ከተባለ ስቅለት። ምክንያቱም መጽሐፍ ቅዱስ ሲናገር የተሰቀለውን ክርስቶስን እንሰብካለን ይላል። ቀጥሎ ደግሞ ትንሣኤና ደም የሚባል ነገር አለ ማለት ነው። ስለዚህ በዚህ ቀን ይህንን ነገሮች ስናስብ የሚገርም ነገር አለ ማለት ነው። ከምንም በላይ ትንሣኤ የሚባል ኃይል አለ ማለት ነው። እግዚአብሔር የተባረከ ይሁን። ለዚህ ነው ጳውሎስ ይሄ የምንሰብከው ወንጌል ይላል፣ የዳንበት ወንጌል፣ የቆምንበት ወንጌል እግዚአብሔር የተባረከ ይሁን፣ የትንሣኤ ኃይልና ጉልበት ነው ምንጩ ይለናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ የሚናገረው ሐሳብ በሰፊው ስለ መንፈሳዊ አካልም ስለሚናገር ምዕራፍ 1ን አውጥተን ስናነብ ይሄን ነው የሚለው። ትንሣኤ በጣም ወሳኝ ነው ማለት ነው። ኢየሱስ ክርስቶስ ሞቶ ተነስቷል የሚለው ለአጋንንታዊ ዓለም ለሰይጣን አሰራሮች በጣም የኪሳራ ኪሳራ ነው ማለት። መጽሐፍ ቅዱስ ግልጽ አድርጎ ይነግራል። አንደኛ ቆሮንቶስ ምዕራፍ 15 ሂደን እናንብ። በእግዚአብሔር ቃል ምን ይላል መሰላችሁ? ጳውሎስ ይህንን ሐሳብ ስለ መንፈሳዊ አካልም በሰፊው ይናገራል። ግን የመጀመሪያውን ክፍል ቁጥር 3 ላንብላችሁ። እኔ ደግሞ የተቀበልኩትን ይላል፣ እኔ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ ይላል። እግዚአብሔር የተባረከ። መጽሐፍ እንደሚል ይሄ ክርስቶስ ኢየሱስ ለኃጢአታችን መሞቱ ትንቢታዊ የሆነ አባቶች ነቢያቶች የተናገሩለት መጽሐፍ እንደሚል ነው የሚለው። መጽሐፍ እንደሚል ክርስቶስ ኢየሱስ ስለ ኃጢአታችን ሞተ ይላል። ሃሌሉያ! ስለ ኃጢአትሽ ኢየሱስ ክርስቶስ ሞቷል። ስለዚህ አንቺ ከኃጢአት ነፃ ነሽ፣ ኃጢአት ሊገዛሽ አይችልም የሚለው ትልቅ message ነው ማለት ነው። እስቲ ስለ ኃጢአቴ ኢየሱስ ሙቷል የምትሉ ክብር ለኢየሱስ ይሁን። ክብርን ለንጉሱ አምጡ። ስለ ኃጢአታችሁ ኢየሱስ ክርስቶስ ሙቷል ይላል። ሞተ፣ ተቀበረ ይለናል። ክብር ለኢየሱስ ይሁን። ከዛ መጽሐፍ ቅዱስ ሲናገር እንደገና መጽሐፍ እንደሚል ትንሣኤን ይናገራል ማለት ላንብላችሁ። መጽሐፍም ቁጥር 4 መጽሐፍም እንደሚል በሶስተኛው ቀን ተነሳ ይላል። ከተነሳ በኋላ ለብዙ ሰዎች ታይቷል። የጌታ ስም ብሩክ ይሁን ለዘላለም። ለምን እንደሆነ ልንገራችሁ። ጴጥሮስ ስለመነሳቱ ይሄ መነሳት ዋና ነው፣ ለክርስትና ትንሣኤ ዋና ነው። የጌታ ስም ብሩክ ይሁን ለዘላለም። የስህተት አስተምሮቶች በመጀመሪያዋ church አካባቢ ላይ ስለዚህ ጉዳይ ብዙ ጥያቄ ስለነበራቸው አባቶች በጣም አጥብቀው ይናገራሉ ማለት ነው። ክርስቶስ ኢየሱስ ሞቶ ካልተነሳ እምነት የሚባለው ዋጋ የለውም። ጴጥሮስ ሲናገር ክርስቶስ ኢየሱስ ከመነሳቱ የተነሳ ይለናል። ሃሌሉያ! ኢየሱስ ከመነሳቱ የተነሳ ሕይወታችን ውስጥ የነበረ ማንኛውም የጨለማ ስራ ሁሉ እግዚአብሔር ስሙ ብሩክ ይሁን ለዘላለም ምን ሆኗል ማለት ነው? ከኛ ርቋል ማለት ነው። ኢየሱስ ተነስቷል። ክርስቶስ ኢየሱስ ተነስቷል። በሕይወታችን ላይ መነሳት ሆኗል።
አረ የገባው ሰው አዎ ሆኗል። ክርስቶስ ኢየሱስ ተነሳ የሚለው ቃል መጽሐፍ እንደሚል አባቶች ነቢያቶች አስቀድመው፣ እግዚአብሔር የተባረከ፣ 700፣ 800፣ 400 እነዚህን ዓመታቶች አስቀድመው ኢየሱስ ክርስቶስ ስለ ኃጢአታችን እንደሚሞት፣ እንደሚቀበር፣ በሶስተኛው ቀን እንደሚነሳ ተናግረዋል። እንደተናገረም ኢየሱስ ተነስቷል። ሃሌሉያ! እንደተናገረ የናዝሬቱ ኢየሱስ ተነስቷል። ስለዚህ ከተነሳ በኋላ ግርግሮች ስለነበሩ፣ ሰይጣናዊ ዓለም አሰራሮች የኢየሱስ ክርስቶስ ከመሲህነት ጀምሮ፣ ከልጅነት ጀምሮ ብዙ ጥያቄዎች ነበራቸው ማለት ነው። ነገር ግን ይሄ ትንሣኤው ግን በጣም ነገራቸውን ስለሚያፈርስባቸው ኢየሱስ ክርስቶስ አልተነሳም የሚሉ ብዙ ሴራዎች ተካሂደዋል ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ ይነግራል። ብዙ ሴራዎች ነው የተካሄዱት ማለት። ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ የሚለው ሐሳብ ብዙ ጥያቄ ፈጥሯል። ፈሪሳውያን ጸሐፊዎች ብዙ ነገር ያነሱ ነበር። በኢየሱስ ላይ አድማ ያስነሱበት ነበር። ይሄ ትክክል አይደለም፣ ይሄ እንዲያውም ብላስፈሚ ነው። በቃ አላለ ከእግዚአብሔር ጋር እኩል ራሱ እንዴት ያደርጋል? ግን ቁልፍ የሆነው ነገር ግን ትንሣኤ ስለሆነ እነሱ ይሄንን የመጀመሪያ ሐሳብ በጥያቄ ደረጃ ሲያስቸግራቸው ነበር። ነገር ግን ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን ማረጋገጫው ትንሣኤ ስለነበረ ማቴዎስ ላይ ምዕራፍ 27 ላይ መጽሐፍ ቅዱስ እንደሚነግረን በተለይ ቁጥር 62 አካባቢ ላይ ምን ይላል? ኢየሱስ ክርስቶስን ከሰቀሉት በኋላ ምን አሉ? ይህ አሳች ይሉታል። ይህ አሳች በሕይወት ባለ ጊዜ አንድ ስህተት ሰርቷል። ይሄ ስህተት የሚገርም ስህተት ነው። አሁን ግን ከተነሳ እነሳለሁ እያለ የስህተት ነገር ሲያስተምር ሰምተነዋል። አሁን ትዝ ብሎናል። በሶስተኛው ቀን ከተነሳ ይላሉ። በሶስተኛው ቀን ከተነሳ ነገር ሁሉ ይበላሻል ይላል አጋንንታዊ ዓለም፣ የጨለማ አሰራር። ነገር ግን እኔ ነግራችኋለሁ፣ የጨለማ አሰራር ብዙ ነገሮችን ያውጅ፣ ኢየሱስ ተነስቷል። ኢየሱስ መነሳቱ ደግሞ ምስክር እኔና እናንተ ነን። ይኸው በሕይወት ቁመን ለንጉሱ ክብር እናመጣለን። ኢየሱስ ከመነሳቱ የተነሳ ክብር ለንጉሱ መስጠት የቻልነው እኔና እናንተ ተነስቷል። ስለዚህ ያደረጉት ነገር በጣም በሚገርም ሁኔታ ማቴዎስ 27 ላይ ሄዳችሁ ስታነቡ ምን የሚል ቃል እንዳለ ታውቃላችሁ? አይ ደቀ መዛሙርቱ ሰርቀው ሊወስዱት ይችላሉ። ሰርቀው ከወሰዱ በኋላ ይኸው ተነስቷል ይላሉ። ይኸው ለትንሣኤ ኃይል የሰው እርዳታ በፍጹም አያስፈልግም። እነሱ ግን ተጠበዋል። ይሄ ትንሣኤ የሚባለው ነገር የመጨረሻ ነው። የመጨረሻ ስህተት ነው። ነገራችንን ጉድ ያደርጋል። Of course የአጋንንቱን ዓለም ጉድ ያደረገው የኢየሱስ ክርስቶስ መነሳት ነው። ክብር ለኢየሱስ ይሁን። ይሄ ኢየሱስ ተነሳ የሚለው ቃል በሕይወታችንም ተነስቷል። የሞተ ነገር ሁሉ በሕይወታችን ተነስቷል። ኤፌሶን ላይ ያለው ቃል በበደላችንና በኃጢአታችን ሙታን ነበረ። ያ የክርስቶስ ኢየሱስ መነሳት እኔና እናንተ የጨለማ አሰራርና የዚህ ክፉ ዓለም በአየሩ ላይ የሚሰራ ሁሉ እንዳይሰራ እኛ የእግዚአብሔር ልጆች እንሆን ዘንድ ኢየሱስ ክርስቶስ ተነስቷል። አረ ለኢየሱስ ክብርን አምጡ። ኢየሱስ ተነስቷል። ሃሌሉያ! ክብር ለኢየሱስ። ስለዚህ አንድ ሐሳብ መጣላቸው፣ ደቀ መዛሙርቱን እንዳይሰርቁት። እስቲ አስቡ፣ ያኔ የነበሩ ደቀ መዛሙርቶች አይደለም እዛ ጋር ሂደው ለመስረቅ ቀርቶ የት ነው የነበሩ? ተበታትነዋል። ለመስረቅ የሚያስችል አቅም ጉልበት አልነበራቸው። እንዲያውም ሴቶች ይሻላሉ። ታስታውሳለህ? ተበታትነዋል። ጴጥሮስ ክዷል። ሌሎቹም ብትንትናቸው ወጥቷል። ፈርተው ቤት ነው የተቀመጡት። እነሱ ግን ምን አሉ? No፣ ሊሰርቁት ይችላሉ። የሚገርም ነገር ማቴዎስ ምዕራፍ 27 ላንብላችሁ። ሊሰርቁት ይችላሉ። ግን አንድ ሐሳብ እዛ ላይ ብዙ ልቤን የሚነካው ክፍል አለ። ትዝ አለን ሲሉት አንዳንድ ጊዜ የማያምኑ ሰዎች ከውጭ ነው በጨለማ አሰራርና በክፋት ለካ መንፈሳዊ ዓለም ላይ የሚሰራውን እያዩ ለክፋትም ያስታውሱታል ማለት ነው። እነ ጴጥሮስ ትዝ አላላቸው፣ እነ ያዕቆብ ትዝ አላላቸው። ግን ትዝ አለን አሉ። ሲያስተምር ይህንን አፍርሱ በሶስተኛው ቀን ይነሳል የሚል ትምህርት ሲያስተምር ከደቀ መዛሙርቶቹ ከ follower ከተከታዮቹ ይልቅ በተቃራኒ የቆሙት ፈሪሳውያን ጸሐፊዎች ትዝ አለን ይላሉ። I wish እንደ ጴጥሮስ ለምን ትዝ አላላቸው? ሄጄ ይህን ቃል አነባለሁ። ማቴዎስ ምዕራፍ 27 በጌታ ስም አነበዋለሁ። ክብር ለኢየሱስ ይሁን። ቁጥር 62፣ በማግስቱም፣ እግዚአብሔር ይባርካቸው እነ ማርያም። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆች ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወት ሳለ አሳች እያሉ በተለይ በእግዚአብሔር ስም የሞተን አስነሳለሁ ማለት ሳይሆን ኃጢአትን አስተስርያለሁ የሚል የእግዚአብሔር ልጅ መሲህነትን ብዙ ጥያቄ ውስጥ ሲያደርጉ ስለነበረ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን ይላል። አጋንንታዊ ዓለም የጨለማ ስራ ክርስቶስን የሚቃወሙ ትዝ አላቸው። ቁጭ ብሎ ደግሞ በምስጢርም ያስተማራቸው ፈርተው ተበታትነዋል። የሚገርም ነገር ነው። ነገር ግን መጽሐፉ ምን ይለናል? ከሙታን ቁጥር 64 እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት፣ አረ የዛ አቅም አልነበራቸው። ወንድሜና እህቶቼ አንድ ነገር ልንገራችሁ። ትንሣኤ ኃይል በሕይወታችን ሲሆን ነው ኃይል ያለ። ከዛ በፊት አቅም አልነበራቸው፣ ጉልበት አልነበራቸው። የእግዚአብሔር መንፈስ መምጣት ነበር፣ ጨክነው እስከ ሕይወት ለመስጠት ለመሄድ ማለት ነው። እዚህ ቦታ ላይ አቅም አልነበራቸው፣ መንፈስ ቅዱስም ስላልወረደ የትንሣኤ ኃይልም በውስጣቸው እየሰራ ፈርተው ነበር ይለናል። ለመስረቅ አይችሉም፣ አይደለም በሌሊት በቀንም ፈርተው ነበር። ቁጥር 64 እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ትንሣኤ ነው። የኋለኛይቱ ስህተት የመጨረሻ የአጋንንት ስራ ሁሉ ያፈረሰ፣ የአጋንንት የሰይጣን ቁልፉን አዳም አታሎ የወሰደውን ያመጣበት time ትንሣኤ፣ የትንሣኤ ኃይል ማለት ነው። የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለች። መቃብሩ እስከ ሶስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቂዎቹ አሏቸው፣ ሂዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሂደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። ታሪኩን ስታነቡ በሚገርም ሁኔታ ኢየሱስ ክርስቶስ መቃብሩን ፈንቅሎ ተነሳ ይላል። የነበሩት ጠባቂዎች notice አደረጉ። ወዲያውኑ ሂደው ገንዘብ ሰጧቸው። Corrupt ገንዘብ ሰጧቸው። በቃ ምንም አይደለም፣ ሰርቀው ወሰዱት ብላችሁ አውሩ ተባለ። ሰርቀው ወስደው የት ነው የምናደርጉት? እነሱ የሚያስቡት እንደ ተራ ሰው ሞቶ ከዛ በኋላ እነዚህ ደቀ መዛሙርቱ ከሰረቁት በኋላ disappear ሌላ ቦታ የሚቀብሩት መሰላቸው፣ አጋንንታዊ ዓለም። ነገር ግን ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ካረገ በኋላ ለእኔና ለእናንተ መስዋዕቱን በምድር ያፈሰሰውን ደም ሰማይ ካስረከበ በኋላ ተመልሶ ለነከሌ ታየ ይላል። ከነከሌ ጋር አብሮ walk አረገ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ተሰርቆ አይደለም፣ ኢየሱስ ተነስቶ ነው። ሃሌሉያ። ስለዚህ እስካሁን ድረስ ተሰርቆ ነው የሚል ወሬ ያስወራሉ ማለት ሙሉ ሐሳቡን ስታነቡ ማለት ትንሣኤ የእግዚአብሔር ኃይል ክብር የተገለጠበት ነው። ስለዚህ ትንሣኤን አውጥተን ክርስትና ጋር ምንም ጨዋታ አይኖረውም። ለዚህ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ መንፈሳዊ አካል እየተናገረ ክርስቶስ ኢየሱስ አልተነሳም የሚሉ ሰዎች ስለመጡ ክርስቶስ ኢየሱስ ካልተነሳ እምነታችን፣ ስብከታችን የመጨረሻ ከንቱ ነው ብቻ ሳይሆን እኛም በዚህ ምድር ላይ ካሉ ሰዎች የማንረባ ምስኪኖች ነን ይላል። ግን አንድ ነገር እነግራችኋለሁ፣ እኔና እናንተ ምስኪኖች አይደለንም። ኢየሱስ ከመነሳቱ የተነሳ ክብር በሰማይ ለንጉሥ ይሁን። ኢየሱስ ከመነሳቱ የተነሳ ይመጣል፣ ይወስደናል። ሃሌሉያ! ሕይወታችንን ሰርቶታል ማለት። ጴጥሮስ አሁንም ክርስቶስ ኢየሱስ ከመነሳቱ የተነሳ ይላል። አንደኛ ጴጥሮስ ሂደን ብናነብ ደስ ይለኛል። ክርስቶስ እንዴት ደስ ይላል መሰላችሁ! የትንሣኤ ኃይል ሃሌሉያ። ጴጥሮስ ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ኢየሱስ ክርስቶስ ከሙታን ከመነሳቱ የተነሳ፣ ሌላው ትርጉም እንደዛ ነው የሚለው። ቁጥር 5 ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ፣ wow ሃሌሉያ! ለሕያው ተስፋ፣ ሕያው ተስፋ አለህ፣ ሕያው ተስፋ አለሽ። ኢየሱስ ከመነሳቱ የተነሳ የማይጠፋ ይላል፣ እድፈት የሌለበት የማያልፍ ርስት። ኦ ሃሌሉያ! ምድር ላይ ያሉ ነገሮች በሙሉ ያልፋሉ፣ እኛም እናልፋለን። አንድ ነገር ግን አለ። ክብር ለኢየሱስ። ለዘላለም ዓለም የማያልፍ ርስት። Wow! ይሄ ርስት እንዴት አያስደስታችሁ? ይህን ነገር ጥለነው እንሄዳለን። ዛሬ ብዙ ሰዎች የሚጣሉበት ቤት ይሁን ንብረት ይሁን ርስት ይሁን ይቀራል። አደለም ነገሩ፣ እኛ ራሳችን ከዚህ ምድር እናልፋለን። ነገር ግን የማይጠፋ ርስት፣ wow ሃሌሉያ! ለዘላለም ዓለም ከእሱ ጋር የመኖር መጨረሻ የለውም። እሱ የመጀመሪያም የለውም መጨረሻም የለውም። እኔና እናንተ ግን መጀመሪያ አለን። ነገር ግን ከሱ መጨረሻ ከሌለው time ጋር connect አድርገን እንኖራለን። ለማይጠፋ ርስት ይላል። የጌታ ስም ብሩክ ይሁን። እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ ይባረክ ይላል። ልደት አዲስ ፍጥረት መሆን ከትንሣኤ የተነሳ ነው ነው የሚለው ጴጥሮስ። ክርስቶስ ኢየሱስ ከመነሳቱ የተነሳ፣ ውህ ሃሌሉያ! ኢየሱስ በሕይወታቸው የተነሳ፣ ምክንያቱም ዳግም ልደት ይላል፣ ሁለተኛ ወለደን። ሌላ ቦታ በቃል አስቦ ወለደን።
ክርስቶስ ከመነሳቱ የተነሳ አዲስ ፍጥረት ሆን፣ brand new በቃ አሮጌ ነገር የማይታሰብበት አሁን በኢየሱስ የሆነውን ሆነናል። ክብር ለኢየሱስ ይሁን። ይህን ያደረገው ትንሣኤ ስለሆነ ክብር በሰማይ በምድር ለሱ ይሁን። ትንሣኤ ማለት የጌታ ስም ብሩክ ይሁን ለዘላለም። ይሄ የትንሣኤ ኃይል አሁንም በሕይወታችን ይሰራል። አረ ይሰራል በሕይወታችን፣ በሕይወቴ አሁን ይሰራል። የትንሣኤ ኃይል በሕይወቴ ይሰራል። በፊቱ ይላል መጽሐፍ ቅዱስ። በተለይ ኤፌሶንና ቆላስያስ ሲናገሩ ምን እንደሚል ታውቃላችሁ? በፊቱ ያለ ነቀፋና ነውር የሌለን እንሆን ዘንድ። በማን? በእግዚአብሔር ፊት። በምን ታምር? በምን ታምር እኔና እናንተ በእግዚአብሔር ፊት ያለ ነቀፋ እንሆናለን? በምን ታምር በእግዚአብሔር ፊት መቆም እንችላለን? መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ይህ የሚያምታታ አይደለም። No፣ እኔና እናንተ በእግዚአብሔር ፊት መቆም እንደማንችል ስለሚነግረን እኔና እናንተ ሳይሆን ስለ እኔና እናንተ፣ on behalf of us፣ ስለ እኔና ስለ እናንተ ክርስቶስ ኢየሱስ ይቆማል ይላል። አይገርምም? የሚገርም ነገር። ስለዚህ ሁል ጊዜ እግዚአብሔር አብ አንተን ሲመለከትህ ነውርና ነቀፋ የሌለህ ብሎ ሲያውጅ፣ ቃሉ ሲናገር ምን ማለት ነው ብለህ ጥያቄ ከጠየቅ መጽሐፉ አንድና አንድ አንተ ሳይሆን የምትታየው በአንተ ፋንታ የሚታይ የናዝሬቱ ኢየሱስ አለ ይላል። ክብር ለኢየሱስ ይሁን። አሁንም በእግዚአብሔር አብ ፊት ያለ ነቀፋ ነውር የሌለባችሁ ናችሁ። አረ የገባው ሰው አሜን። ከእናንተ የተነሳ ከሆነ አይደለም በእግዚአብሔር ፊት እዚሁ ጋር ራሱ ቁመን ስንነጋገር ተጠላልፈን ማንም ይሄድ የለም። እንዲህ አለ እንዲህ አለ እየተባባልን። ነገር ግን ዛሬ እነግርሃለሁ፣ በእግዚአብሔር ፊት እነግርሻለሁ፣ በእግዚአብሔር ፊት ያለ ነቀፋ ያቆመሽ የኢየሱስ ክርስቶስ በእግዚአብሔር ፊት አንቺን ወክሎ መቆሙ ነው። አሜን። በፊቱ እሱን ልብ በሉ፣ ከበደ አለሙ የሚባል ሰው ሳይሆን በእግዚአብሔር አብ ፊት የሚቆመው ኢየሱስ ክርስቶስ በከበደ፣ አሜን። አሁን ምንድነው? እግዚአብሔር አብ ሲመለከት ከበደን አይደለም መጀመሪያ የሚያየው፣ ኢየሱስ ክርስቶስን ዋጋ የከፈለውን የትንሣኤ ኃይልና ጉልበት ያንን ሰው ከጨለማ ዓለም ያወጣውን ያን ሰው ሲመለከተው ነውርና ነቀፋ የለብህም ታዴ ይላል። ሃሌሉያ። ነውርና ነቀፋ የለብህም መልኬ ሲል እግዚአብሔር አብ ፊት እኔ አይደለም የምቀርብ። ምናልባት ይህንን ክፍል ላነብላችሁ። የሐዋርያት ዕብራውያን ምዕራፍ 9 ቁጥር 24 ላይ አውጥቼ እናነብ። መጽሐፍ ቅዱስ ይላል ይታይልን ዘንድ ይላል። ክርስቶስ ነው የሚታይልን። ስለዚህ ነውርና ነቀፋ የሌለን የሆነው ከእኔና ከእናንተ የተነሳ ሳይሆን ኢየሱስ ክርስቶስ ዋጋ ከፍሎ፣ ሃሌሉያ። እስቲ አንዴ ሂደን እናነበው። እግዚአብሔር ስም ብሩክ ይሁን ለዘላለም። ክብር ለኢየሱስ ይሁን። ላንብ። እሺ፣ ዕብራውያን ምዕራፍ 9 ቁጥር 24 ብቻ ያለውን፣ በተለይ ዕብራውያን መልእክት ምዕራፍ 8፣ 9፣ 10 ስለ ካህናት አገልግሎትና ስለ ደም ስለሚናገር ምን ይላል? ምዕራፍ 9 ቁጥር 4፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። እዚህ ላይ በጣም powerful የሆነ message አለ። ክርስቶስ ኢየሱስ በዚህ ምድር ላይ ብዙ ደም ተንጠባጥቧል። ብዙ ጊዜ በጥንት ዘመንም ቢሆን ክርስቶስ ኢየሱስ ከሁለቱ ወንበዴዎች ነፍሰ ገዳዮች ጋር ሲሰቀል እነሱ ያላፈሰሱትን ደም ኢየሱስ አፍሷል። እነዚህ ሰዎች አልተገረፉ አልተገረፉ። የእያንዳንዱ ግርፋት ከእያንዳንዱ የሰውነት ክፍል ላይ መጨረሻ ላይ እንደ ምስማር ነገር ስላለው ደም ስጋው ብድግ ስለሚል ደም ይዞ ይወጣል። የደም ላብ አላበው ይላል። እንዲያውም የመጨረሻ ላይ ጦር ሲወጋ ስጋና አለ ውሃና ደም ይላል። በሳይንሱ ዓለም ይሄ ነገር ደም ሲያልቅ የሚሆን ማለት። ስለዚህ በዚህ ምድር ላይ እነዚህ ደሞቹ በሙሉ ተንጠባጥበዋል። ለዚህ ነው የኢየሱስ ክርስቶስ ደም ለየት የሚያደርገው ማለት። ነገር ግን የተንጠባጠቡት ደሞች ልክ ለነ ሙሴ በተሰጠው በዚህ ምሳሌያዊ በሆነችው ጥላ በሆነችው ኢየሩሳሌም ባለው ቤተ መቅደስ ላይ መስዋዕቱን አላቀረበም። መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። እዚህ ላይ የሚለን እንደዛ ነው። ልብ በሉ። ክርስቶስ በእጅ ወደ ተሰራች፣ በእጅ የተሰራች ማለት እነ ሙሴ ያሰሩት መቅደስ አለ፣ ቅድስተ ቅዱሳን አለ፣ ካህኑ በዓመት አንድ የሚገባበት፣ ወደዛ ኢየሱስ አልገባም። ምድር ላይ ተሰውቷል። አዎ፣ ነገር ግን ወደዛ ኢየሱስ አልገባም። ምን ይላል? ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት ገባ አይደለም የሚለው፣ አልገባም። ታዲያ የት ነው የገባው? የት ነው መስዋዕቱን ይዞ ያቀረበው ካላችሁ ሰማይ።
ቆላስያስ መልእክት ላይ ሲናገር በሰማይም የታረቁ ነገሮች አሉ። Detail ባንሄድም አለ፣ በምድርና በሰማይ የታረቁ ነገሮች አሉ። ምን ይታረቅ ምናምን እዛ detail ሄዳችሁ ማንበብ ትችላላችሁ። ግን እዚህ ቦታ ላይ ምን ይላል? አልገባም። ነገር ግን በእግዚአብሔር ፊት ስለኛ፣ ያው በእግዚአብሔር ፊት፣ አሁን እኛ በእግዚአብሔር ፊት ያለ ነቀፋ አይደለም የሚለው፣ ይህንን ክፍል አንባችሁ ነው match የሚያደርገው የእግዚአብሔር ቃል በእግዚአብሔር ፊት ስለኛ፣ በእግዚአብሔር ፊት ስለ አንቺ። ሃሌሉያ። ለዚህ ነው በነፃነት ሰዎች ይሄን freedom ካጡት ክርስትና ጥያቄ ውስጥ ይገባል ማለት። ክርስትና ገብቶናል ወይ? አየህ፣ የመጽደቅህ ጉዳይ ካንተ ጋር ካያያዝከው፣ ከስራ ጋር ካያያዝከው፣ ከነገርሽ ጋር ካያያዝሽው አይሆንም። ምናምን የሚታየው ኢየሱስ ክርስቶስ ነው ማለት ነው። ክብር ለኢየሱስ ይሁን። እሰይ እንኳን ታየልን፣ እሰይ እንኳን ታየልኝ። ክብር ለኢየሱስ ይሁን። ማንም አይጠይቅህም፣ ማንም አይጠይቀኝም፣ ማንም አይጠይቅሽም። ምክንያቱም ኢየሱስ ነው በአብ ፊት የሚታየው። ምን ይላል? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ የትኛው ገባ? ወደ ምድራዊቱ ቅድስተ ቅዱሳን ሳይሆን ሰማያዊ፣ ሰማያዊው ራሱ ሰማያዊ የሆነውን አለ picture ነበረ ምድር ላይ እነዚህ ጠቢባኖቹ ኢንጂነሮቹ የሰሩት ማለት ነው። ለሙሴ ታየው። ከዛ በኋላ እነ ባስናኤል ሁለት ኢንጂነሮች ነበሩ፣ በደንብ አድርገው ሲሰሩት ማለት ነው። ግን እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ማርያም ኢየሱስን ልታውቀው አልቻለች። መጽሐፍ ግልጽ አድርጎ ነው። ዮሐንስ ምዕራፍ 20 ላይ ሄዳችሁ ስታነቡ በጣም የሚገርም ሐሳብ ነው። አላለም መልአክ ነገራት፣ ለነ ጴጥሮስ ሂደሽ ተናገር የተባለች። ከዛ በኋላ ግን ኢየሱስ ክርስቶስ ተገለጠላት። ኢየሱስ ክርስቶስ ከተገለጠላት በኋላ አላለ ልታውቀው አልቻለች። አትክልት ጠባቂ መሰላት። ምክንያቱም ከ3 ቀን በፊት የነበረው ፊቱ ታውቃለች፣ እንዴት disfigure እንደሆነ፣ እንዴት የእሾህ አክሊል እንደነበር ልታውቀው አልቻለችም። ግን አትክልተኛ መሰላት። መጽሐፍ ቅዱስ ግን ምን ይላል? ከዛ በኋላ ያው communicate ከኢየሱስ ጋር ሲያደርጉ ታያላችሁ። ስለዚህ ኢየሱስ አትንኪኝ አላት። ምን ማለት ነው አትንኪ ማለት? No፣ ያ የፈሰሰው ለዓለም ለእኔና ለእናንተ የፈሰሰው ደም ገና ቅድስተ ቅዱሳን ሰማይ ያለው ጋር ማስረከብ አለብኝ። Of course መጽሐፍ ቅዱስ አትንኪ ካለ በኋላ ምሽት ላይ እኮ ኢየሱስ walk እያደረገ በእነሱ መካከል ተመላልሷል። ከዛ በኋላ ለነ ቶማስ ደግሞ እጃቸውን እጅህን አስገባ እያለ ነክተውታል እኮ። ግን ያን ማቅረብ ነበረበት። እዚህ ቦታ ላይ የሚናገረው በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። የሊቀ ካህናቶች አገልግሎቶች እና መስዋዕቶች ምድር ላይ በነበረው ቅድስተ ቅዱሳን በዓመት አንዴ ይቀርብ ነበር ማለት። የናዝሬቱ ኢየሱስ ግን፣ ክብር ለኢየሱስ ይሁን፣ ምድር ላይ ነው የተሰዋው። ነገር ግን ሰማይ ለአብ አቀረበ። እኔና እናንተ በአብ ፊት መቅረብ ቻልን። እኔና እናንተ በአብ ፊት ተቀባይነት ኖረን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ከዚህ የበለጠ ደስታ አለ? ከዚህ የበለጠ ደስታ አለ ወይ? አይመስለኝም። ከዚህ የበለጠ ደስታ በፍጹም የለም። የጌታ ስም ብሩክ ይሁን ለዘላለም። ስለዚህ ትንሣኤ ሐሳቤ ልናገር የነበረው ትንሣኤ አይደለም። በሚገርም ሁኔታ ስለ ደም ነበር ልናገር የነበረው፣ ግን ልቀጥል፣ ምክንያቱም አብሮ የተያያዘ ነገር ስለሆነ። ትንሣኤ እግዚአብሔር አብ፣ መጽሐፍ ቅዱስ ሲናገር እግዚአብሔር አብ መጠኑን ቅድም ያለ መጠን ያለ ገደብ ልናመልከው ማለት ነው። በሚገርም ሁኔታ መጠኑና ገደቡን አቅሙን ጉልበቱን የማናቀው ነገር ግን እግዚአብሔር አምላክ ኢየሱስ ክርስቶስን ያስነሳበት ኃይልና ጉልበት ይለናል። ሁሉ እያለ ነው የሚነግረን ማለት ነው። ኤፌሶን ላይ ሄዳችሁ ሳነቡ ማለት ነው። የትንሣኤ ኃይልና ጉልበት ይላል። እግዚአብሔር አብ የተጠቀመበት አቅምና ጉልበት። የጌታ ስም ብሩክ ይሁን ለዘላለም። ኤፌሶን ላይ ላንብላችሁ። እግዚአብሔር የተጠቀመበት አቅምና ጉልበት ቆላስያ ላይም ሲናገር ሁሉ ይላል። ከዚህ ሁሉ በላይ ይላል። እግዚአብሔር ተጠቅሟል ማለት ነው። ያ ምን ለማድረግ? እኔና እናንተን ሕያው ለማድረግ እግዚአብሔር። ኤፌሶን ላይ ላንብላችሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሃሌሉያ! ኢየሱስ ጌታ ነው። 19 ላይ፣ 1:19፣ ይህም የልባቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ ይልና ከሁሉ ይበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይልና ቁጥር 21 ላይ በጌታ በኢየሱስ ስም ክርስቶስን ከሙታን ሲያስነሳው ይላል። Wow! አሁን ብዙ ሰው በሚገርም ሁኔታ ዛሬ በመንፈስ እግዚአብሔር ይሄን ያብራላችሁ። አላለ የጎበጠ ሲቃና ሃሌሉያ፣ በቃ በቃ ታምር። ግን የታምር ሁሉ ታምር ግን ፈጽሞ በሚገርም ሁኔታ ግን እኔና እናንተ ከድቅድቅ ጨለማ ወንድሞቼና እህቶቼ ወደ ሕያው እግዚአብሔር ወደ ፍቅሩ ልጅ መንግስት መፍለሳችን የታምር ሁሉ ታምር ነው።
የሞተ ሰው ተነሳ የሚለው ኤፌሶን ይሄንን ነው ማለት። እዚህ ቦታ ላይ ምን ይላል? ክርስቶስም ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ ይላል፣ ሁሉም ይላል በላይና በዚህ ዓለም ብቻውን ነገር ግን ሊመጣ ባለው ሁሉ ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታይ ዘንድ ይላል። ሃሌሉያ! አረ ለኢየሱስ ክብር። የብርታቱ ጉልበት ይላል። ይህ ትንሣኤ ኃይል የእግዚአብሔርን የብርታት ጉልበት ገልጧል። ስለዚህ ግልጽ ቋንቋ እኔና እናንተ ራሱ የብርታቱ ጉልበት እኔና እናንተን ከሞት ወደ ሕይወት አሸጋግሮናል። አሜን አሜን። ከሞት ወደ ሕይወት ያሸጋገረን የትንሣኤ ኃይል አሁንም ይሰራል ወንድሞች፣ አሁንም ይሰራል፣ ነገም ይሰራል፣ ሰዎችን ያድናል። የጌታ ስም ብሩክ ይሁን ለዘላለም። መጽሐፍ ቅዱስ በሚገርም ሁኔታ እነ ጳውሎስ ሐዋርያቶችም የመጀመሪያዋ church ም ሲሰብኩ ስብከት የሚገርም ነገር ይናገሩ ነው። አሁን የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር አብ የሞትን ጣር አጥፍቶ አስነሳው ይላል። ስለዚህ የወንጌል እምብርቱ ዋናው የትንሣኤ ኃይል እንደሆነ ይነግሩናል ማለት ነው። ምዕራፍ 2 ላይ ሄደን እናነብ። ሐዋርያት ሥራ ምዕራፍ 2 ላይ የሚገርም ሐሳብ ይናገራሉ። ቁጥር 22 ላይ በጌታ በኢየሱስ ስም አነባዋለሁ። የእስራኤል ሰዎች ሆይ ይህ ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ቁጥር 23 እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ቁጥር 24 ላይ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አይችልም፣ አልቻለም። ኧረ አሜን። በነገራችን ላይ እኮ የእኛ ነገርም እንደዚህ እኮ ነው ይሆን። ምክንያቱም እሱ ለትንሣኤ በኩራችን ነው ይላል። እግዚአብሔር የተባረከው። ይህንን ነው join የምናደርገው እኮ። ይሄ የትንሣኤ ኃይል ነው እኮ የሚያኖረን። የጌታ ስም ብሩክ ይሁን ለዘላለም። ትንሣኤ በጣም ወሳኝ ነው ማለት ነው። ነገር ግን ዛሬ በአጭር ጊዜ ውስጥ ጌታን እራትም ስለምንወስድ እኔ ይህኛውን ሀሳብ እንዲሁ drive ስለሆንኩ እንጂ ላካፍላችሁ አልፈለግኩም። አንድ ርዕስ ልስጣችሁና ትንሽ few minutes, 10 minutes ልናገርና ወደ ጌታ እራት እንሄዳለን። ዛሬ ርዕሴ share ላረጋችሁ ያሰብኩት ይሄ ምንድን ነው? መቼስ ያበሻ ስብከት tip ነው። እኔ በነገራችን ላይ መዝሙር አስገባሁበት፣ ምን ከተትኩበት፣ ምን ከተትኩበት፣ time ን ይጠቀማሉ። ምንም ችግር የለብኝ። ስለዚህ በእኔ time ላይ እጠቀማለሁ ማለት ነው እና ሌላ extra time አልወስድም። ዛሬ ርዕሱ እለፍ የሚል ርዕስ ነው የምሰጠው። እለፍ፣ እስቲ እለፍ በሉ እስቲ ምን እንደሆነ እለፍ የሚል ሀሳብ። ምክንያቱም መጽሐፍ ቅዱስ ሲናገር ይሄ ክፍል በጠቅላላ አሁንም ቢሆን ስለ ደም ነው የሚናገረው። እለፍ የሚል message ያስተላልፍ። እለፍ ፋሲካ የሚለው ይሄ Passover አለ አይደል? የማለፍ ሀሳብ። ምክንያቱም እለፍ የሚለው እዚህ ጋር ቤት፣ እዚህ ቤት ደም አለ፣ እለፍ፣ እዚህ ቤት የሞት አለ፣ እለፍ ይላል። Message ኡ እንደዛ ነው። ምክንያቱም መጽሐፍ ቅዱስ ሲናገር አዳምጡኝ፣ ደም ይናገራል። እስቲ ደም እንደሚናገር ስንቶቻችሁ ታውቃላችሁ? ደም እንደሚናገር፣ ደም ይናገራል። በተለይ የንጹሐን ደም ይናገራል። ስለዚህ ዘጸአት ላይ መጽሐፍ ቅዱስ እንደሚነግረን፣ መጽሐፍ ውስጥ እንደሚነግረን በተለይ ከ24 ጀምሮ እያነበባችሁ ስትሄዱ ደም ያለበት የአጥፊው አለ አይደለ የሚገለው በኩሮቹን የሚያጠፋው ሲመጣ የሚያደርገው ሁለት ነገር ነው። አዳምጡ። የሚያደርገው ሁለት ነገር ነው። Door to door ነው የሚሄደው። በእያንዳንዱ ቤት ነው የሚሄደው። እያንዳንዱ ቤት ላይ የሚያደርገው ምንድን ነው? ያያል። ስለዚህ የሚያየው ነገር ምንድን ነው? የሚናገር የሚጮህ ያስፈልገዋል። የሚናገር ደም፣ የሚጮህ ደም ወይም ደግሞ ጩኸት መስማት አለበት ማለት መልአኩ አጥፊው ማለት። መጽሐፍ ቅዱስ ሲናገር በበራቸው መቃናቸው ላይ ዛጋ ሲሄድ I think ደም ብቻ ማየት አይመስለኝም። መጽሐፍ ቅዱስ እንደሚናገረው ደሙ ራሱ ይናገራል። ተሰውቻለሁ፣ ይሄ ቤት ሞት secured ነው፣ እለፍ ይላል። ዛሬ በኢየሱስ ክርስቶስ ስም የኢየሱስ ደም በእናንተ ላይ ከመሆኑ የተነሳ ከሩቅ አጥፊው ይመለከትና ያልፋችኋል። ምክንያቱም ደሙን ነው የሚያየው፣ ደሙም ይጮሃል። መጽሐፍ ቅዱሳችሁን ስታነቡ ዘፍጥረት ምዕራፍ 4 ላይ የማን ደምን ይጮሃል ነው? የአቤል ደም ምን ያደ ከምድር ይጮሃል ይላል። በሚገርም ሁኔታ ግን ብዙ ደሞች ከሚጮሁት ለበቀል ነው። የአቤል ብቻ አይደለም። ራእይ ላይ ሄዳችሁ ስታነቡ መጽሐፍ ቅዱስ በጣም ያስገርማችኋል። የጻድቃን የቅዱሳን የተሰዉ ማለት ነው። በምድር ላይ ዛሬ የተሰዉ ንጹሐን በሙሉ የሚጮሁት እባክህ እንደነ እስጢፋኖስ አይነት of course አድርገውታል። እግዚአብሔር ይባርካቸው በክርስቶስ ኢየሱስ ውስጥ ስለገቡ ማለት። ብዙ ንጹሐን እዛ ቦታ ላይ የተሰዉ በሙሉ እስከ መቼ ነው የማትፈርድልን? ለበቀል ይጮኻል። የአቤልም እንደዛ ነው የሚለው መጽሐፉ ማለት ነው። ነገር ግን የኢየሱስ ክርስቶስ ደም ግን ለበቀል አይደለም፣ ለምህረት። ነገር ግን ውጭ ስላለ፣ ቤታችን ደም ስላለ፣ ግንባራችን ላይ ደም ስላለ፣ ልጆቻችን ላይ ደም ስላለ፣ ደሙ ምን ይላል? እለፍ ይላል፣ ይጮሃል፣ ይናገራል። እዚህ ቤት ተሰውቷል ይላል መጽሐፍ ቅዱስ። በጣም ግልጽ ያደርጋል። ውጭ የተሰዋ አለ ማለት የሞተ አለ፣ ህይወት የሰጠ አለ። ዘሌዋውያን ምዕራፍ 17 ላይ የእግዚአብሔር ቃል እንደሚናገረው በተለይ 11 ላይ ሲናገር የስጋ ህይወቱ ደም ነው ይላል። ደም ይናገራል፣ ይጮሃል። ግልጽ ነው፣ ግልጽ ያደርጋል። ስለዚህ ይጮሃል። ውጭ የሚጮህ አለ፣ የተሰዋ አለ። ቤት ውስጥ ምን ይላል መጽሐፍ ቅዱስ? ሰላም አለ፣ ደስታ አለ፣ ምግብ ይመገባሉ፣ አንድነት አለ፣ fellowship አለ። ሃሌሉያ! ዛሬ ዓለም ላይ ብዙ ነውጦች አሉ። እኔና እናንተ ግን ክብር ለኢየሱስ ይሁን፣ ግንባራችን ላይ ቤታችን ላይ የኢየሱስ ደም ስላለ እለፍ ይለዋል። ክብር ለኢየሱስ ይሁን። አሁንም በኢየሱስ ስም እለፍ፣ እውቀቱ ጋር እለፍ። መጽሐፍ ቅዱስ እዛ ጋር ደም አየ፣ ደም ይናገራል፣ ይጮሃል። ደም የሌለበት ቤት ታዲያ ማረጋገጫው ምንድን ነው? Still በእያንዳንዱ ግብፃውያን ይሄዳል። ውጭ ምንም ነገር የለም። ልብ በሉ። መልአኩ ራሱ ደግሞ ቢሄድስ የገደለበት ቦታ ምን እንደሆነ ታውቃላችሁ? ውጭ ምንም ነገር የለም፣ ምልክት የለም፣ ምንም ነገር የለም። ውስጥ ግን ሐዘን አለ፣ የሞቱ ሰዎች አሉ። በነገራችን ላይ መጽሐፍ ቅዱስ ሲናገር በእያንዳንዱ ቤት ላይ ይላል ከፈርዖን ጀምሮ እንስሳት ሳይቀር፣ እንዲያውም ምን ይላል? በግብፅ ምድር ላይ በቃ ሐዘንተኛ ያልሆነ ሰው አልነበረም ይላል። አንድ ወደ ግብርና ልመልሳችሁ። ስንቶቻችሁ የገበሬ ልጆች ነበራችሁ? ወይም ስለ እንስሳት ስለ ከብት የምታውቁ? አንድ ሰው፣ አንድ ሰው ብቻ። ታዲያ እግዚአብሔር ይባርክ። አንተ ከአርሲ፣ እኔ ደግሞ ወደ ሰሜን በግ ጠባቂዎች፣ እግዚአብሔር የተባረከ። አልጠበክም ይሆናል። ለማንኛውም ልብ በሉ። አንድ ገበሬ ምን ያህል በጎች አሉት? ምን ያህል አህዮች አሉት? አስቡ ወደ ኋላ ሄዳችሁ። አንድ ገበሬ ልጆች አሉት። ልጆቹ ብቻ አይደለም የሚሞቱት። ከበጎቹ 100 በግ ያለው ሰው at least 20 በግ ተረፍርፏል። አገር ሰላም ነው። የሚገርም ነገር ነው። በጣም የሚገርም ነው። Imagine ስታደርጉ 20 አህዮች ካሉት አንድ ሶስት አህዮች ተረፍርፈዋል። ፈረስም ካለ ሙተዋል። ያልሞተ ነገር የለም። ብዙ ጊዜ ሰው ብቻ ነው የምናስበው። ከሰው እስከ እንስሳ ድረስ በኩር በሙሉ ይመታል ይለናል። የሚገርም ነው ሐዘኑ። ለዚህ ነው መጽሐፍ ቅዱስ ሲነግረን ፈርዖን ብቻ አይደለም ግብፃውያን ቤተሰቡ በሙሉ ሞት በሞት ስለሆነ አስቸኮሏቸው ይላል። ለምን ቤቱ በቃ ማን ቀባሪ እንዳለ አስቡ እስቲ። እንስሳቱም ሲሞቱ ልጆቹም ሲሞቱ። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ሌላው የእግዚአብሔር ቃል የነገራቸው ምንድን ነው? እሺ ደም አለ፣ ነገር ግን እስኪነጋ ድረስ። ነገሩ ደግሞ ኦፕሬሽኑ የተካሄደው ማታ ነው። በነገራችን የሞት ኦፕሬሽኑ የተካሄደው ማታ ነው። መጽሐፉ እስኪነጋ ድረስ ይላቸዋል። ሂጄ እናነበው። እስኪነጋ ድረስ ማንም ሰው አይውጣ። ለዚህ ነው በክርስቶስ ኢየሱስ የተዋጀን እስከ መጨረሻው በሱ ውስጥ ነው መሆን ያለብን። ልንወጣ አይገባም። እስኪነጋ ድረስ ማንም አይውጣ። ልብ በሉ። አይሁድ አለ አይደለ መቃኑ ላይ በግ ሰውተው አለ አይደለ ነውር የሌለበት፣ ከዛ በኋላ ግን ማታ ቢወጡ ይመታሉ። መጽሐፉ ነው የሚለው። እስኪነጋ ድረስ ማንም ሰው አይውጣ። እስኪነጋ ደም ተቀብቷል፣ እለፍ የሚል message እያስተላለፈ ነው። እናንተ ግን ውስጥ ገብታችሁ ምን አድርጉ ነው የሚለው? Fellowship አድርጉ፣ ለነፃነት ተዘጋጁ፣ ህብረት አድርጉ። ደስታ ቤት አለ ማለት ነው። ሌላኛው ቤት ግን በጠቅላላ ሞት ነው ያለ ቤታቸው ውስጥ ማለት ነው። ሄጄ ላነብላችሁ። እግዚአብሔር ስም ብሩክ ይሁን ለዘላለም። ሃሌሉያ። እለፍ። ጌታ ስሙ ብሩክ። ዛሬ በኢየሱስ ክርስቶስ ስም ከደም የተነሳ ብዙ ነገሮች ያልፋሉ። አሜን። ከደሙ የተነሳ protected ነን፣ የተጠበቅን ነን። ዘጸአት ምዕራፍ 12 ቁጥር 21 ላይ ላንብ። ሙሴም ይላል፣ ይህንን በደንብ አዳምጡኝ እና ወደ እያጠቃለልኩ ነው። ምንም ሀሳቡን አልገባሁበትም፣ ግን እዚሁ ላጠቃልል የጌታ እራት መስጠት ስላለብን ማለት ነው። ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁ ምን አድርጉ? ለፋሲካ እረዱት። ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥም ባለው ደም ንከሩት። በዕቃውም ውስጥ ካለው ደም ሁለቱን መቃኖች ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። Message አለ። በኢየሱስ ከሆነ በኢየሱስ ነው forever መኖር ያለ። እስኪነጋ ድረስ ደም ቀብቻለሁ ብለህ በሩ ላይ አስቀመጥኩ ብለህ ብትወጣ ውርድ በራስ።
አንተ ኃላፊነቱን ትወስዳለህ። ቤት ውስጥ ነው መሆን ያለ። ቤት ውስጥ ሰላም አለ፣ እረፍት አለ፣ አላለ ድግስ አለ። ምክንያቱም ያንን እንደሚበሉ ይነግረናል ማለት ነው። ነገር ግን ለግብፃውያን ግን እያንኳኳ መልአኩ ሲሄድ ቤት ውስጥ የሞተ ሰው አህያም እንስሳም ከውጭም ይነግረዋል ማለት ነው። ብዙ በጎች እዛ የሞቱ ካሉ እዚህ ቦታ ላይ የሞተ ነው ማለት ማረጋገጫው እዛ ጋር ሀዘን ነው ያለ ማለት። እዚህ ግን የሚጮህ for safety አለ ማለት ነው። የኢየሱስ ክርስቶስ ደም ለእኔና ለእናንተ protect ለማድረግ ይጮሃል ማለት ነው። ስለዚህ የኢየሱስን ደም apply እናድርግ። ክብር ለኢየሱስ። ለቤታችን የኢየሱስ ደም፣ የኢየሱስ ክርስቶስ ደም አሁንም በሕይወታችን ላይ ይሰራል። አንድ ነጥብ ልበልና ልቀጥል። የኢየሱስ ክርስቶስ ደም እኔና እናንተን በእግዚአብሔር አብ ዘንድ ተቀባይነት እንዲኖረን፣ ወደ እርሱ መቅረብ እንዲኖረን አድርጓል። እግዚአብሔር ስም ብሩክ ይሁን ለዘላለም። ልብ በሉ። ሮሜ ምዕራፍ 15 ላይ እግዚአብሔር ቃል ሲናገር ክርስቶስ ኢየሱስ እያንዳንዳችንን ሲቀበለን፣ አንተን ሲቀበል፣ አንቺን ሲቀበል ለእግዚአብሔር ክብር ነው ማለት ነው። ክብር ለኢየሱስ ይሁን። እንዲሁ ቤት እንዲሞላ አይደለም። አንተ አመጣጥህና አመጣጥሽ የሚገርም ነው። እያንዳንዳችን እግዚአብሔር በክርስቶስ ኢየሱስ ሲቀበለን ምንድነው ላይ የእግዚአብሔር ክብር በአንተ ላይ እግዚአብሔር በክርስቶስ ኢየሱስ አንቺን ሲቀበል እግዚአብሔር የተባረከውን ክብር አለ ማለት፣ ሞገስ አለ ማለት። እግዚአብሔር ስሙ ብሩክ ይሁን። እስቲ እግዚአብሔር በልጁ ስለተቀበለ ያውም ደግሞ ክብር ያለበት አቀባበል ስለሆነ ክብሩን ለሱ አመጣለሁ የምትሉ እስቲ ምስጋና ለሱ። ክብር አለው ይላል። ተቀባይነት አግኝተናል ይላል። እና ሮሜ ምዕራፍ 15 እሱን ነው የሚናገረው። እርስ በርሳችሁ መቀባበል ከሚለው በፊት አስቀድሞ የሚናገረው በክርስቶስ ኢየሱስ እግዚአብሔር ምን ይላል? ምን ይላል? ወደ በክብር ይላል። እያንዳንዳችን በሰማይ ደስታ ክብር የሚለውንም አስገቡበት። እኔን እግዚአብሔር የተባረከ ይሁን። በልጁ ስድን ለእግዚአብሔር ክብር። አሜን። አንተም አንቺም ኢየሱስ ሲቀበልሽ በቃ አይደለ የሆነ ነገር ምናምን አለ፣ ክብር አለበት ይላል። ክብር አለበት። እስቲ መዳኔ ክብር አለበት የምትሉ፣ መዳንሽ ክብር አለበት፣ በሱ መሆንሽ ክብር አለበት። የጌታ ስም ብሩክ ይሁን ለዘላለም። ይሄን ላነብና አስተናጋጆች ወይ አንድ የጌታን እራት እንትን ታደርጋላችሁ ማለት ነው። ይህን ክፍል ላነብላችሁ። እግዚአብሔር ስም ብሩክ ይሁን ለዘላለም። ሃሌሉያ። ስለዚህ ይሄ ደም የሚገርም ደም ነው ማለት ነው። እንግዲህ የቅዱሳን ደም የሚጮኸው ለበቀል ነው። ሮሜ ምዕራፍ 5 ቁጥር 17 ላይ ስለዚህ ክርስቶስ፣ ቁጥር 7 ማለት ነው። ሮሜ ምዕራፍ 15 ቁጥር 7፣ ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ። የሚገርም ነገር ነው። ኃጢአተኛ በደለኛ ሆኜ ተቀበለ ብለን ደስ ብሎን ሃሌሉያ እያልን ነገር ግን ክብር አለበት አይለንም። እግዚአብሔር የተባረከ ይሁን። እንዲሁም እርስ በርሳችሁ ተቀባበሉ ይለናል። ኤፌሶን ላይ ደግሞ ያለውን ክፍል ላነብላችሁ። ኤፌሶን ምዕራፍ 2 ቁጥር 13፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ናችሁ፣ በክርስቶስ ደም ቀረባችሁ ይላል። ደሙ አቅርቦናል። ደሙ ተቀባይነት እንድናገኝ አድርጎናል። ማንም ባይቀበልህ፣ ማንም ባይቀበልህ፣ መንፈሳዊ ዓለም ላይ ትልቅ ምስጢር ያለው በእግዚአብሔር ዘንድ በክርስቶስ ኢየሱስ እግዚአብሔር እንደተቀበለን የገባው ሰው በጣም መንፈሳዊ ብዙ ሀብት አለው ማለት ነው። እግዚአብሔር ስሙ ለዘላለም የተባረከ። እኔ ገብቶኛል። ምንም አይደለም፣ ከኔ የሆነ ነገር አይደለም። ክርስቶስ ኢየሱስ ተቀብሎኛል። በጣም የሚገርም በእግዚአብሔር አብ ደግሞ ክብር አለበት ማለት ነው። ሲቀበለን ክብር አለበት ማለት ነው። ክብር ያለበት መቀበል ነው የሆነ ማለት። የጌታ ስም ብሩክ ይሁን ለዘላለም። እግዚአብሔር ስሙ ብሩክ ይሁን ለዘላለም። ይህንን ክፍል I wish ብቀጥል፣ መጽሐፍ ቅዱስ ስለ ደም ሲናገር በተለይ ዕብራውያን ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 የሚገርም ሀሳብ አለ። ከብሉይ ኪዳን አገልግሎቶች ጋር በተገናኘ የሚያቀርበው ሀሳብ አለ ማለት ነው። ግን ዕብራውያን ምዕራፍ 12 ላይ ያለው ክፍል ደግሞ በጣም ያስደንቃል። እሱን አንብቤ ልጨርስ። ዕብራውያን ምዕራፍ 12 ላይ ያለው ክፍል የሚገርመው ነገር የብሉይ ኪዳን blessing ኦች፣ በረከቶች ተብለው የቀረቡት በሚገርም ሁኔታ ብዙ የብሉይ ኪዳን ሰዎች exercise አላረጉትም። እንዲሁ introduce ተደረጉ። በሚገርም ሁኔታ ግን አልዳሰሱትም፣ አልጨበጡትም፣ አልደረሱበትም ይለናል። የሚገርም ነገር። ነገር ግን በደም በክርስቶስ የሆነው ነገር ግን ደርሳችኋል፣ ዳስሳችሁታል፣ ጨብጣችሁታል። አየህ፣ አሁን ክርስቶስ ኢየሱስ በቃ ለለ መንግስተ ሰማያት ለመግባት አለመግባት ብዙ ጊዜ ይሄ የእግዚአብሔር ጸጋ ኃይል አእምሯችን revelation ካልመጣ ከሞትኩ በኋላ ምን ልሆን ነው የሚል መጽሐፍ ቅዱስ በእምነት ይኸው ጸጋው ያዳነን በእምነት ነው። ሂደን የምንዳስሰውና የምናየው አይደል፣ እዚህ ሁነን ነው። አለበለዛ እንደ ይሁዳ ነው፣ ዳሳሽ ነው የምንሆነው ማለት ነው። አሁን አንዳንድ ጊዜ ማየት ማየት ማመን ነው። የይሁዳ principle ነው። የማን ነው? አትነግሩኝም? ይሁዳ ሳይሆን የቶማስ የምነካችሁ ጌታ ይዘባረክ። የቶማስ principle ነው። ማየት ማመን ነው። ቶማስ እንደዛ ነው የሚለው። እንደዚህ ካልገባው፣ እንደዚህ ካላለኩ፣ እጁ የተወገ ያለ የሆነ ነገር በቃ አለ አይደለ፣ የሆነ scare የሆነ ነገር ካላየው፣ ኢየሱስ ክርስቶስ ደግሞ አስዳሰሰው፣ አየ። ግን ኢየሱስ ምን አለ? ሳያዩ የሚያምኑ ብፁዓን ናቸው። እኔና እናንተ ማለት ነው። አሜን ሃሌሉያ። አምነናል ማለት ነው። ስለዚህ የዕብራዊ ጸሐፊ ምን እንደሚል ታውቃላችሁ? ደርሳችኋል ይለናል። ከደም የተነሳ ላነብ፣ ይህን ክፍል ሳላነበው ብሄድ ጥሩ አይደለም። እሺ፣ ዕብራውያን ምዕራፍ 12፣ ይህን ክፍል ብቻ ነው የማነበው። አንድ ክፍል አንድ ክፍል እያልኩኝ ስቀጥል ያው እናንተም ሊያልቅ ነው እያላችሁ ስለምትሰሙ። እሺ፣ ዕብራውያን ምዕራፍ 12። እሺ፣ አነብ ቁጥር 18። ሊዳሰስ፣ ይሄ ብሉይ ኪዳን በረከቶች ናቸው፣ ግን አልተደረሰም፣ አልተዳሰሰም፣ exercise አላረጉትም። Unfortunately በጣም ይገርማል። ራሱ ይሄንን introduce ያደረገው ሙሴ ራሱ እየፈራ እየተንቀጠቀጠ፣ እኔና እናንተ ግን በክርስቶስ ስላለቀ ነገሩ እየፈራን አይደለም። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ልጅ መሆን፣ ክርስቲያን መሆን ፍርሃትን እናለን ከፍርሃት ነፃ ሆነን በመንፈስ ነፃነት የምንወጣና የምንገባ ነን እንጂ በፍጹም እየተሸማቀቅንም ከተማ ላይ አንመላለስም። ኧረ እግዚአብሔር የተባረከ ይሁን። እኔ በክርስቶስ ስለዳንኩ በጣም ተዝናንቼ የምወጣና እዚህ ምድር ላይ ነው exercise የምናደርገው። ምን ይላል? እሺ፣ ሊዳሰስ ወደሚችል ወደሚቃጠል እሳት፣ ይሄ ሊዳስሱ ቢችሉ ጥሩ ነበር። ወደ ጭጋግ፣ ወደ ጨለማ፣ ታስታውሳላችሁ፣ ሲና ተራራ ላይ የሆነውን ነው የሚነግረን። ወደ አውሎ ነፋስ፣ ወደ መለከት ድምፅ፣ ወደ ቃሎች ነገር ደረሳችሁ ነው የሚለው። እነዚህ ነገሮች ተደርድረው አልደረሳችሁም ይላል የብሉይ ኪዳን ይላል። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ በተራራው ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉም። ቁጥር 21 ላይ ሙሴ ራሱ አብሮ የሰነበተው ክብር በእሱ ላይ የታየበት ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነው። ልብ በሉ፣ እያንዳንዳችን በአብ ፊት ብንቆም መቆም አንችልም። ነገር ግን በክርስቶስ ኢየሱስ ነው የቆምነው። Secret ኡ እዚህ ላይ ነው። ነገር ግን ይላል፣ አሁን የአዲስ ኪዳንን ላነብላችሁ ቁጥር 22፣ ነገር ግን ይላል ወደ ጽዮን ተራራ፣ wow ሃሌሉያ፣ አዲስ ነገር introduce ያደርግ፣ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ አልደረሳችሁም ነው የሚለው። አልደረሳችሁም፣ ደርሳችኋል። እዛ ጋ ግን ጭጋግም አውሎ ነፋስም መለከትም አልተደረሰበትም። ለምንድን ነው በቀላሉ የደረስንበት? ኢየሱስ ክርስቶስ ስራውን ስለሰራ፣ ክብር ለኢየሱስ ይሁን። ደርሳችኋል ይላል። ወደ ከተማ፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፍ መላእክት፣ በሰማያም ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ኢየሱስ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ደም መርጨት ደርሳችኋል። አሜን። አረ የደረሰ፣ ጨርሻለሁ። የደረሰ፣ እስቲ የደረሰ ክብር ለንጉሥ ያምጣ። ደረሳችኋል ይላል። ደርሰናል፣ ደርሰናል። ክብር ይደረሳል አይደለም፣ ደርሳችኋል ይላል። ጌታ ስም ብሩክ ይሁን ለዘላለም።